የነበረው ጠቅላላ ጫካ ነበር። ያው እንደዚህ እንደምታዩት አይደለም።
አልባሌ ቦታ ዝም ብሎ በረንዳ ላይ ከመዋል እንደዚህ ስራ ላይ መዋሉ ነው የሚሻለው። ወይም ደግሞ መስኖ በጣም ነው የሚያዋጣው።
ያስጨርሳል ስራው። ግን ተግተህ ውስጡ ካልወጣህ ምንም የሚበላሽ ነገር የለም።
እነ በፍርሆት ቁጥር 4 የመሳሰሉ ማህበራት በተለይ በአትክልትና ፍራፍሬ ከተማዋን የሌማት ትሩፋት ማዕከል ለማድረግ ትልቅ ስራ እየሰሩ ነው።
ለሰው ስራ እድል መፍጠሩ ቀላል አይደለም። ለእኛም ደግሞ ይሄ ከቤታችን አልፎ ተርፎ የገቢ ምንጭም ነው።
እኔ ራሴ ለቁርስ አንድ አራት ሙዝ ከበላው በቃ፣ ለልጆች አንድ ሁለት ከሰጣ በቂ ነው ለልጆችም።
እንዴት እኔ degree holder ሆኜ እኔ እንዴት ነው ተምሬ ዝቅ ብዬ አዛባ የምጠርገው፣ ከከብቶች ጋር የምውለው? እንዴት ነው እኔ ዝቅ ብዬ ማርሰው? ሌሎችም ሀሳቦች እናቀርባለን። ይሄ ግን በጣም መቀየር መቻል ያለበት ኋላ ቀር አስተሳሰብ ነው።
የምነግራችሁ በጉራጌ ዞን እምድብር ከተማ ተወልዶ ያደገውን የጤና መኮንን ታሪክ ነው። ከ2011 እስከ 2013 ዓ.ም በአርባ ምንጭ ዩኒቨርሲቲ የትምህርት ቆይታ የነበረው የጤና መኮንን አዳነ ሹሜ በገጠመው የጤና እክል የተነሳ የጀመረውን ትምህርት ማጠናቀቅ አልቻለም። በዚህ ምክንያት ፊቱን ወደ አዲስ አበባ ዙሮ ለዓመታት ትምህርቱንና ኑሮውን ቢገፋም ሕይወት እሱ እንደሚፈልገው ቀላል አልሆነችለትምና ወደ ትውልድ መንደሩ እምድብር ከተማ መመለስ ግድ ሆነበት።
ኪያሜድ ዩኒቨርሲቲ ኮሌጅ አየር ጤና ነው የተማርኩት። 2007 ዲግሪ ተቀበልኩኝ ማለት ነው። 2007 ከተመረቅኩኝ በኋላ ለ2 ዓመት አዲስ አበባ ላይ ሰራሁ። ማታ ማታ የግል ስራ ነበር። ፎያት የሚባል አለ ወደ ቀራኒዮ አካባቢ፣ እዛ እየሰራሁ፣ ከዛ የቀንም ደግሞ እንደዚህ እንትን እያልኩ እየሰራሁ እየሰራሁ 2 ዓመት ከቆየሁ በኋላ ደግሞ በጣም ያው ከበደኝ እዛም።
አዳነ በትውልድ መንደሩ እምድብር ከተማ በተማረበት የሙያ ዘርፍ እንደዚሁም በአነስተኛ ንግድ ጭምር ሕይወቱን ለ5 ዓመታት መርቷል።
ቅዱስ ሉቃስ የሚባል ክሊኒክ እዚህ ከፈተን። አክስቴ ያለች ደግነሽ ትባላለች። ከሷ ደግሞ እዚህ የግል ክሊኒክ ከፈተን። እንደመጣሁ ደግሞ ልክ ስንከፍተው አየርም አልነበራትም፣ እዚህ አዋጭ አልነበረም፣ በጊዜው ገበያም አልነበረንም። እሷ ዘጋች። እኔ ደግሞ ያው ከዛ በኋላ ወደ መንግስት ቤት ደግሞ ልመለስ አልፈለኩም። የግል ስራ መፍጠር አለብኝ በሚለው መክሊት አበዳሪ ተቋም 30 ሺህ ብር ምናምን ተበድሬ ሱቅ ነበር፣ ሱቅ ተከራይቼ ሱቅ ሰራሁ። ተከታታይ ለ5 ዓመት ሰራሁ ሱቆች ማለት ነው። ከዛ በኋላ ያው ትዳር ያዝኩኝ። እንደዛም እያልኩኝ ትዳር ያዝኩኝ። ወደ መንግስት ለመግባት ከመሞከር ብዬ ወደ ግብርና ልሞክረው አልኩኝ።
የጤና ባለሙያው አሁን የጀመረውን የግብርና ስራ መዳረሻ ያደረገው በመገናኛ ብዙኃን ስለ አረንጓዴ አሻራና የሌማት ትሩፋት ደጋግሞ በሚሰማው መረጃ ምክንያት ነው።
ሚዲያዎች ተከታታይ ነኝ። ሚዲያ በጣም እከታተላለሁ። ያው ሚዲያ ላይ ሳይ ጠቅላይ ሚኒስትራችን የሚያሳየው አረንጓዴ አሻራ፣ የሌማት ትሩፋት የሚሉ ነገሮች ብዙ ጊዜ ስከታተል ቢያንስ መሬት እያለኝ፣ ሀብት እያለኝ፣ ውሃ እያለኝ፣ መሬት እያለኝ ለምን ወርጄ በሱ በሞክር የሚለው ነገር ቅድሚያ ይህ እንደምታዩት 480 ካሬ ላይ አሁን ሲመጠር 480 ካሬ ላይ ጅማሬ ማለት ነው።
አዳነ ለረጅም ዓመታት ያለ ጥቅም የቆየ መሬትን በብዙ ድካምና ጥረት ወደ ምርታማነት ቀይሮ የአትክልትና ፍራፍሬ ጫካ ማድረግም ችሏል።
እዚህ ጋር የነበረው ጠቅላላ ጫካ ነበር። ያው እንደዚህ እንደምታዩት አይደለም። ጉቶዎች ነበሩ። ከ100 ዓመት በላይ የነበሩ ጉቶዎች ነበሩ። የባህር ዛፍ ጉቶ፣ የቅድመ አያታችን ጉቶ ማለት ነው።
አቮካዶ፣ ሙዝ፣ ዝንጅብልና ሌሎች የአትክልትና ፍራፍሬ አይነቶችን በማልማት ራሱን ቤተሰቡንና አካባቢውን ጭምር ለመለወጥ እየታተረ የሚገኘው ወጣት የሚያለማበትን መሬት ያገኘው እንደ ባህር ዛፍ ያሉ እድሜ ጠገብ ጥቅም የማይሰጡ ዛፎችን በማጥፋት ጭምር ነው።
እዚህ ጋር ጫካው እንትን እንዳልኩት ጉቶ እንደወጣ ከዛ ምን ማድረግ አለብኝ? ግዴታ መሬቱ ማከም አለብኝ ስላለብኝ አሲዳማ ስለነበር ባለሙያዎች ጠየቅኩ። የግብርና ባለሙያዎች ያው እዚህም አሉ፣ ጠየቅኩኝ። አሲዳማ ስለነበር ግዴታ የሚያስፈልገው ነገር አንደኛ አዛባ ነው፣ ሁለተኛ ደግሞ ኖራ ነው ሲሉኝ ኖራ ትንሽ በመኪናም ስለሚመጣ ከበደኝና አዛባ መስራት አለብኝ አልኩኝ። ከዛ በኋላ ደግሞ የሰፈር ወጣቶች በመሰብሰብ ጠቅላላ ወጣቶች እንትን ብዬ ድልድይ መጣል ጀመርኩኝ ማለት ነው። እዚህ ጋር ያው ከብቶች እርባታ ስላሉ ቢያንስ የአዛባ እዚህ ጋር ማከም ስላለበት ያክማል ብዬ አሲዳማ ነበር። ከዛ የመጀመሪያ እንዳልኩ በ100 ጀምሬ አቮካዶ መቶዎቹ አቮካዶ እንዳለ fail አረገብኝ ማለት ነው። አሁን ምን ማድረግ አለብኝ አልኩኝ። መሬቱ ትንሽ ስላልበሰለ ነው ብዬ እንደገና ሰራተኛም የጨመርኩ እኔም እየተሸከምኩኝ ከዛ አዛባዎች እያስገባሁ እያስገባሁ ማከም ጀመርኩኝ ማለት ነው። ከዛ በኋላ መሬቱ ትንሽ ጥሩ ሆነ። ልክ ድልድዩ ተሰራ፣ አዛባ አስገባው። ከዛ ያው ባለሙያዎች እነዚህም ባለሙያዎችም ያው ወደ ከምባታ ናቸው። ከዛ እንዲያመጡልኝ ቢያንስ ዝንጅብል ብትሞክር ምናምን የሚሉኝ ነገር እኔ ልክሰርም ላገኝም ዝንጅብል መሞከር አለብኝ አልኩኝ። በጊዜው 1 ኩንታል ዝንጅብል ይዘውልኝ መጡ ማለት ነው። ዝንጅብሎች 2014 መጨረሻ ላይ ተከልኩ ዝንጅብል 1 ኩንታል አመጣልኝ ለሞከረው ብዬ በጣም ውጤታማ ሆነ። የመጀመሪያ ዓመት ማለት ነው። በመጀመሪያ ዓመት 1 ኩንታል እንትን ብዬ ወደ 24 ኩንታል አገኘው። 24 ኩንታል ሳገኝ እውነት እላችኋለሁ፣ ያው በፎቶ ታያላችሁ፣ መረጃውን በስነ ስርዓት ይዤዋለሁ። ደስ አለኝ። በቃ መሬት በቃ ወርቅ ነው ብዬ በጣም ውስጤ ላይ የሆነ በቃ ሀሴት አደረግኩኝ። ውስጤ ላይ 1 ኩንታል እስከ አንዱ እስከ 6500 ሽጠናል። 6500 ሽጠናል። ጠቅላላ ወደ 157 ሺህ ብር የማግኘት እድል አግኝተን ያው ወጪዎች ሲቀናነሱ እስከ 130 ሺህ ብር ጥቅም የማግኘት እንትን ሰራን ማለት ነው።
ወጣቱ ለአካባቢው አርሶ አደሮችና ወጣቶች የሙዝ፣ የዝንጅብልና የአቮካዶ ፍራፍሬ ችግኞችን በተመጣጣኝ ዋጋ በማቅረብ ሌሎች የእሱን ፈለግ እንዲከተሉም ጥረት እያደረገ ነው።
አቮካዶ ያው የ3 ዓመት አቮካዶ ሀስ፣ ኢቲንገር ምናምን የሚባሉ ዝርያዎች ናቸው። እነሱም በ3 ዓመት ነው። ቀጣይ የራሱ ይጀምራሉ ብዬ እያሰብኩ ነው። ሙዝ ላይ ደግሞ ያገኘነው ዘንድሮ አምና ማለት ነው ሚያዚያ ነው የተከልነው፣ አመታቸው ነው። ሙዞቹ ቢያንስ አንድ ግንዱ ማለት ነው ከዛ የመጣው ጠቅላላ process ኡን ጨርሶ እስከ 50 ብር ይዞ ነበር ጠቅላላ የያዘው ሙዝ ማለት ነው። ችግኙ ማለት ነው። የመኪና እስከ 22 ሺህ ብር ከፈለ። ቢያንስ 40 ምናምን ሺህ ብር የጨረሰ ሙዝ ነበር። ግን በዘንድሮ አመት ማለት በአመቱ አንድ ችግኙ ማለት ነው ቢያንስ እስከ 7 8 ላይ ወልዶ ነበር፣ ሰከሮች ማለት ነው ችግኞች ነበሩ። ዘንድሮ ደግሞ ያው ብዙ ሰው ለምን እኔ የተጠቀምኩት ነገር ሌሎቹ ለማካፈል ብዙ ሰዎች ተመዝግበው እያንዳንዱ በግብርና እንትን ተመዝግበው ችግኞቹ ልክ እኔ እንዳመጣሁት ሰውም ደግሞ ችግኙ እንዲወስድ አድርጌ በዘንድሮ አመት ራሱ እስከ 3000 የሙዝ ችግኞች በ60 60 ብር፣ ያው ሌላ አንድ አለ 100 100 ብር ነው የሚሸጠው የነበረው። እኔ ግን ለህብረተሰቡ ብዬ ቅናሽ 40 ብር ቅናሽ በማድረግ ቢያንስ እስከ 180 ሺህ ብር የማግኘት እድል አግኝቻለሁ ማለት ነው። በሱ ከሰከር ብቻ።
በ480 ካሬ ሜትር አነስተኛ መሬት ላይ የጀመረውን የተቀናጀ የግብርና ልማት ከ2 ሄክታር በላይ አሳድጎ ለ14 ጓደኞቹም የስራ ዕድል ፈጥሯል።
መጀመሪያው እንዳልኳችሁ ተቀጥሬ ሰራ ነበር። አሁን በስሬ ብዙ ሰራተኞች አሉ። ከኩትኳቶ፣ ከችግኝ ተከላ፣ ጉቶ እስካሁን ደግሞ ያቆምኩት ነገር የለም። ያው እየነቀልን ነው ጉቶዎቹን። ህብረተሰቡን ደግሞ በዛ ማክል እያስተማርነው ነው። አሁን ወንድሞቻችን አሉ። ከዚህ ስትመጡ ወደዚህ ብታዩ ወደዚህ ብታዩ አሁን ታያቸዋል። ብዙ እንትኖች ወጣቶች አሉ።
ብዙ ጊዜ እንዴት እኔ degree holder ሆኜ እኔ እንዴት ነው ተምሬ ዝቅ ብዬ አዛ የምጠርገው፣ ከከብቶች ጋር የምውለው፣ እንዴት ነው እኔ ዝቅ ብዬ ማርሰው፣ ሌሎችም ሀሳቦች እናቀርባለን። ይሄ ግን በጣም መቀየር መቻል ያለበት ኋላ ቀር አስተሳሰብ ነው። እስቲ አስበው፣ እነዚህ ዝቅ ብለው ሰርተው 480 ካሬ ማለት አንድ ቤት ማያርፍበት ቦታ ማለት ነው። ዝቅ ብሎ ሰርቶ አምርቶ 137 ሺህ ማግኘት ይሻላል ወይስ ደግሞ የወር በየወሩ የሚሰጠን ተሰፍሮ የሚሰጠን እሱን እየተጠቀምን ለወር ጭምር ማትበቃ ወሩ መጨረሻ ላይ ወደ ብድር የምንሄድበት access ይሻለናል የሚለው ነገር መጠየቅ ማገናዘብ መቻል አለብን፣ መንቃት መቻል አለብን።
የብዙዎች አርአያ የሆነው አዳነ በእምድብር ከተማና አካባቢዋ ያለውን ጸጋ ፈልጎ በማግኘት በሰራው አኩሪ ስራ ከተለያዩ አካላት ማበረታቻዎችን አግኝቷል።
የመጀመሪያ ሞዴል ተብለን ያው ተመርጠናል። የዋንጫ ዘመኑ ዞኑ የዋንጫ ተሸልመን መጣን። ደስ ብሎናል። መንግስት እንደውም ይሄ ነገር አይቶን እሻም ብሎ ራሱ ደስ ያለኝ ነገር ሌላው አይደለም። አንዳንድ ሰው ብር ሌላ ነገር ሊፈልግ ይችላል። ግን እሻም ብሎን ሲለን ያ ነገር በጣም እንትን ብሎናል። በርቱ ማለቱ ነው። እኔ እውነት እላለሁ የዛኔ ጋውን ለበስኩ ደስ አለኝ። በቃ የዛኔ አሁን እርግጥ ዞና የነበረን ያለው ድባቡ ደስ ይል ነበር። ከዛም በተጨማሪ ደግሞ ፐምፕ ጠየቅን። የውሃ ፐምፕ ያስፈልገን ነበር። ሙዞቹ ግዴታ ያለ ውሃ አይሆንም እና ፐምፕ በዘንድሮ ዓመት አዲስ ፐምፕ ተገዝቶ ተሰጥቶናል።
ለአፍሪካና ለዓለም ጥቁር ሕዝቦች የነጻነት ምሳሌ የሆነችው ኢትዮጵያ በተቃራኒው በድህነት፣ ኋላ ቀርነትና ተረጅነት ስሟ ተደጋግሞ ይነሳል። ለዚህ እንደ ዋነኛ ምክንያት የሚጠቀሰው ደግሞ ያላትን የተፈጥሮ ጸጋ በአግባቡ መጠቀም አለመቻሏ ነው። ኢትዮጵያ ውስጥ ያለው እምቅ የግብርና ሀብት በርካታ ወጣቶችን ተጠቃሚ ከማድረግ ባለፈ ለምግብ ዋስትና፣ ለአጠቃላይ ለሀገሪቱ የኢንዱስትሪ ትራንስፎርሜሽንም ትልቅ አስተዋጽኦ የሚያደርግ ነው። በቅርቡ የተጀመረው የሌማት ትሩፋት ደግሞ ይህንን ታሪክ ለመቀየር ትልቅ አስተዋጽኦ እያደረገ ነው። ዛሬ የምንገኝበት የእምድብር ከተማ አካባቢ ደግሞ የዚህ ታሪክ ምሳሌ የሚሆኑ ስራዎች እየተሰሩ ይገኛሉ። እነ በፍርሆት ቁጥር 4 የመሳሰሉ ማህበራት በተለይ በአትክልትና ፍራፍሬ፣ በወተት መንደር እንደዚሁም ደግሞ በስጋና በዶሮ በመሳሰሉት ስራዎች ከተማዋን የሌማት ትሩፋት ማዕከል ለማድረግ ትልቅ ስራ እየሰሩ ነው። በእምድብር ከተማና አካባቢው ለግብርና ስራ በተለይም ለአትክልትና ፍራፍሬ ልማት ምቹ የሆኑ ጸጋዎች አሉ። እነዚህን ጸጋዎች በመጠቀም በርካታ ወጣቶችን ወደ ስራ ማስገባት እንደተቻለም የከተማዋ ስራ ዕድል ፈጠራና ኢንተርፕራይዝ ጽሕፈት ቤት መረጃ ያሳያል።
በማድለብ፣ በእርባታ፣ በማሞከት፣ በዶሮ እርባታ እንደዚሁ ደግሞ በጥምር ግብርና እየተደራጁ ያሉበት ሂደት አለ። ይህን በማደራጀት ሂደት ደግሞ የኛ ዋናው ሚና ደግሞ አንደኛ ከመዘጋጃ ጋር በመናበብ መሬት አዘጋጅተን መሬት የማስተላለፍ ስራ ነው የምንሰራው። ሁለተኛ ደግሞ ብድር የማመቻቸት ስራ ነው የምንሰራው። ሶስተኛ ደግሞ ከግብርና ጋር በመቀናጀት ሙያዊ ድጋፍ ግብርና ባለሙያ፣ ግብርና ኃላፊም ጭምር ሙያዊ ድጋፍ በየጊዜ ክትትል እያደረጉ እየሰጡ ያሉበት ሂደት አለና የኛ ሚና በዋናነት ይሄ ነው።
ወጣቶች ስራ ሳይንቁና ተቀጣሪነትን ሳይጠብቁ በመስራታቸው ከራሳቸው አልፈው ለሌሎች እየተረፉ እንደሆነም የእምድብር ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ አቶ ጸጋይ ሹሜ ነግረውናል።
እዚህኛው 2 ሄክታር በሆነ መሬት ላይ ብዙ ነገሮች ማየት እንችላለን። 100 ከዛ በላይ የፍራፍሬ የአቮካዶ የተሻሻሉ የአቮካዶ ችግኞች አሉ። ከዛ ውጭ እዚህ ከማሳ ላይ ብቻ ከ3000 በላይ ሙዞች ቅድም እንዳላችሁ ሰከር ሽጠናል። 1500 ሙዞች አሉ። ከዛ ውጭ ደግሞ ማፍራት የጀመሩ 2 ዓመት ሳይሞላቸው 1 ዓመት ከ8 ወር ጀምሮ ማፍራት የጀመሩ የተሻሻሉ ቡናዎች እዚሁ ማሳ ላይ አሉ። ካዛቫ በተመሳሳይ ከዚህ በፊት እዚህ አካባቢ አልነበረም። ይሄን ወደ ልማት የቀየርንበት፣ ከዛ ውጭ ደግሞ ሌሎችም ጭምር ሞዴል የሆነው በአምና ደረጃ በ480 ካሬ ጀምረን ውጤታማ የሆነ አንድ ኩንታል አምጥተን 24 ኩንታል ማንሳት የቻልንበት ትልቅ ጸጋ እንድብር እንዳላት ያሳየን የዝንጅብል ምርትን በተመሳሳይ ዘንድሮ እየሰራን ያለንበት ሁኔታ አለ።
በጉራጌ ዞን እንደ ወጣት አዳነ ሁሉ በርካታ ወጣቶች ወደ አትክልትና ፍራፍሬ ልማት ስራ እየገቡ ነው። ከነዚህ ወጣቶች መካከል አንዱ የሆነው ደሊል ሸምሱም የባህር ዛፍ ጉቶን በመንቀል በሙዝና በጓሮ አትክልት ስራ ተሰማርቶ ውጤታማ ሆኗል።
ሙዝ ምናምን አትክልት እየሰራሁ በዛው ሙዝ ውሃ ስለሚስማማው ያው እንጨት እያነሳሁ ነው የምሰራው እዚህ ጋር ሙዙን ማለት ነው።
እንጨት ማለት ባህር ዛፍ?
አዎ፣ ባህር ዛፍ እሱን ነቅለን ያው ወደ ታች እያሰፋን ነው ያለ ነው።
ያዋጣል?
በጣም ነው የሚያዋጣው። ሰከሩም እየሸጥን ሙዙም ውሃ ምቾት አግኝቶ በቃ ወዲያውኑ እንትን ይወፍራል። ወዲያውኑ ጊዜ አይጨርስበትም። አልባሌ ቦታ ዝም ብሎ በረንዳ ላይ ከመዋል እንደዚህ ስራ ላይ መዋሉ ነው የሚሻለው። ወይም ደግሞ መስኖ በጣም ነው የሚያዋጣው። ክረምት ላይ ከሚሰሩ ነገሮች በጋ ላይ የሩብ አጋማሽ ብትሰራ የበለጠ ውጤታማ ነው የሚያደርግ።
በተለይ ወጣቶች ስራ ሳይንቁ በግብርና ስራ ላይ ቢሰማሩ ትርፋቸው ዘርፈ ብዙ ነው የሚለው ወጣት ደሊል፣ እሱም ከአሁን በፊት ከነበረበት ችግር ተላቆ ጥሩ ህይወት መኖር እንደጀመረም ይናገራል።
በጣም ተለውጬ ያለው ከባለፈው ህይወቴ በጣም የተሻለ ሁኔታ ላይ ነው ያለሁት።
ምንድን ነው እስኪ የባለፈ እንዴት ነበር የምትኖረው? አሁን እንዴት አለ? ምንም ይታያል?
እንደምታየው አሁን በዘንድሮ ዓመት ቤት ምናምን ሰርቼ ያለው ከባለፈ ህይወቴ በጣም እኔ ለራሴ በጣም የተለየ ነገር ነው።
በጉራጌ ዞን የአረንጓዴ አሻራ መርሃ ግብርን ተከትሎ በብዙ አካባቢዎች የፍራፍሬ ልማት እየተስፋፋ ነው የሚሉት የዞኑ ምክትል አስተዳዳሪና ግብርና መምሪያ ኃላፊ አቶ አበራ ወንድሙ ተግባሩን ወደ ሁሉም የዞኑ አካባቢዎች ተደራሽ ለማድረግ የተቀናጀ ስራ መጀመሩንም ጠቁመዋል።
የ30 40 30 የፍራፍሬ initiative ከተጀመረ ዘንድሮ ሶስተኛ ዓመቱ ነው። ይሄ ደግሞ ለየት ያደርገዋል። 30 40 30 ስንል አንድ አርሶ አደር በመጀመሪያ ዓመት 30፣ ሁለተኛ ዓመት ላይ 40፣ ሶስተኛ ዓመት ላይ 30 ኖሮት አንድ አርሶ አደር 100 የፍራፍሬ ችግኝ እንዲኖሩ ተብሎ ታቅዶ የተሰራው ጉዳይ ዘንድሮ final የምናደርግበት ከመሆኑ ጋር ተያይዞ እኛም እንደ ዞን በተለየ መንገድ የመንግስት አቅም ምን አለ፣ ፕሮጀክቶች ምን አቅም አላቸው፣ አርሶ አደራችን ምን አቅም አለው፣ ባለሀብቶች በዚህ ዘርፍ ላይ ቢያግዘን ብለን በዘንድሮ ዓመት በጣም የተለየ initiative ወስደን እንደ ዞናችንም እየሰራን ያለ ነው።
በተለይ ስነ ምህዳርን መሰረት ያደረጉ የፍራፍሬ ልማት ስራዎች በርካታ ወጣቶችና አርሶ አደሮችን ተጠቃሚ ማድረግ መጀመራቸውንም አቶ አበራ አስረድተዋል።
የተለያዩ አይነት ዘርፈ ብዙ ጥቅም ያላቸው ችግኞች አካባቢ ላይ እንደ ዞናችን በተለየ መንገድ መስራት መቻል አለብን ብለን በዘንድሮ ዓመት የትኛው አካባቢ ላይ ደጋ በሆኑ ወረዳዎቻችን ላይ apple ላይ፣ ወይና ደጋ በሆኑ ወረዳዎቻችን ላይ አቮካዶ፣ ቆላማነት ባህሪ ባላቸው ደግሞ ወረዳዎቻችንና ቀበሌዎቻችን አካባቢ ላይ ሙዝ ሰከር ቀድሞ ከነበረው በተሻለ መንገድ ቀድሞ እንደ መነሻ የሚሆን ነገር G9 የሚባል የሙዝ ዝርያ ከአርባ ምንጭና ከወላይታ ከባለ ሀብቶች ማምጣት የቻልንበት ሁኔታ አለ። እዚህ ካስገባም በኋላ ዛሬ ላይ ሰከሩ ደርሶ ኖር ላይ ዛሬ እንደምናየው ቸሃ ላይ፣ አበሽጌ ላይ በተሻለ መንገድ ከራሳቸውም አልፎ ቀድሞ የነበረውን አርባ ምንጭ የመሄድ ጉዳይ ገንዘቡ እዚሁ የማስቀረት በተለይም በተደራጁ ወጣቶች አካባቢ ላይ፣ አንዳንድ ደግሞ በሞዴል አርሶ አደሮች ደረጃ እዚሁ አካባቢ ላይ ይሄን ሙዝ ለሌሎች አርሶ አደሮች የማሰራጨት ስራ በጣም በተሻለ መንገድ እየሄደ ብሎ መውሰድ ይቻላል።
ጄ ጅላል ኑሩ ሌላኛው ባለ ታሪካችን ነው። በማዕከላዊ ክልል ቀቤና ልዩ ወረዳ ፈረጀቴ ቀበሌ ነዋሪ የሆነው ጅላል ኑሩ በግብርናና በንግድ ስራ ይተዳደራል። የወንዝ ዳርቻ ከሚገኘው እርሻ ማሳው ካለማው የሙዝ ተክል ውስጥም አግኝተነዋል።
ጤና ይስጥልኝ አቶ ጅላሉ። ደህና ናችሁ? እንዴት ነው?
ሰላም ነው።
አሻም አሻም። ሰላም ነው። እንዴት ነው? ይሄ ሙዝ እንዴት ነው?
ይሄ ሙዝ ደህና ነው።
አሪፍ ነው። መቼ ጀምረህ ነው?
እኔ የጀመርኩት already መጋቢት አካባቢ ነው።
ከዛሬ 3 ወር አካባቢ።
3 ወር አካባቢ።
በ3 ወር የተተከለ ነው።
አዎ፣ 3 ወሩ ነው።
አርሶ አደሩና ነጋዴው ጅላል ኑሩ የማዕከላዊ ኢትዮጵያ ክልል ግብርና ቢሮ ያቀረበለትን የተሻሻለ የሙዝ ዝርያ የማልማት ስራ ከጀመረም ጥቂት ወራትን አስቆጥሯል።
አጋጣሚ ስንዴ ነው እዚህ መሬት ላይ ቀደም ብለን እያለማን ወደ ላይም ጨመር ይለማ ነበር። ከዛ በኋላ ስንዴን መጎብኘት ቀቤና ልዩ ወረዳ ኃላፊዎች ጋር አቶ ኡስማን ስሩር ወደዚህ ሲመጡ ስንዴን መጎብኘት ነበር የመጡት። ወደዚህ በመጡበት አካባቢ ያው ሙዝ አካባቢው ላይ ይሆናል ትሞክራለህ ወይ አሉኝ። አይ ሞከራል አልኳቸው። ከነሱ ጋር ተወያይተው ይሄ የምናየው ሙዝ ሁለት ሲኖትራክ ነው የተጫነው ከብላቴ አካባቢ አስጭኖ ወደዚህ ተላከ። እኔ አጋጣሚ ወቅቱ ጾምም ስለነበረ ቀጥታ ምንም ሳላቅማማ ነው ወደ ስራው የገባሁት። ይሄ ሙዝ ወደ 4.5 ሚሊዮን ብር ገደማ ችግኙ እንደፈጀና ወደፊት አንተ ችግኙን ማባዛት እንደምትችል፣ ሙዙ ሲደርስ ደግሞ ለአዲስ አበባም ቅርብ ነህ፣ ለማዕከላዊ ኢትዮጵያ ገበያ ማስገባት ስለምችል ከዚህ ሙዙ ሳትወጣ 3 ወር ጠንከር ብለህ ብትሰራ ትቀየራለህ የሚል ነገር አስምረው ነው የነገሩኝ። እነሱ ይህንን ካሉኝ በኋላ እኔ ቀጥታ በቃ አላማዬን እዚህ ላይ ነው ያደረኩት።
በአካባቢው ለመጀመሪያ ጊዜ የጀመረው የተሻሻለ የሙዝ ዝርያን የማልማት ስራ ከባድ ቢሆንም ውጤቱ ያማረ እንደሚሆን በማመን ትኩረቴን ወደዚህ አድርጌያለሁ ይላል አርሶ አደርና ነጋዴው ጅላል።
ያስጨርሳል ስራው፣ ግን ተግተህ ውስጡ ካልወጣህ ምንም የሚበላሽ ነገር የለም። አሁን ይሄ በምታየው 100% በሚባል ደረጃ የተበላሸ የለም። ትንሽ የዘገዩ አሉ እንጂ የተበላሸ የለም። እያንዳንዳቸው እዚህ በአማረ ሁኔታ ደርሰዋል። ወደ 1 ሄክታር አካባቢ ነው። ይሄ አሁን አንድ ሙዝ ነው እዚህ ጋር የተተከለው። እስከ 16 ሰከር ያወጣል።
በነገራችን ላይ ይሄ ከ3 ወር በፊት ነው የተተከለው። አንድ ሙዝ ነው።
አንድ ሙዝ ነው የተተከለው እና እስከ 16 ሰከር ያወጣል አንዱ። አሁን እዛ ውስጥ ገና የሚወጡ አሉ ትናንሽ። ጎንበስ ብለን ካየነው።
ሰከር ማለት ለሌላ ሊተከል የሚችል ማለት ነው። Okay።
ሰከሩም ራሱ ሌላ የምንጭ ገቢ ነው። ሙዙ ያው ከሀገር ጋር
ይሄ ፍሬ ይሰጣል። ሰከሩን እየቆረጥክ ወይ እያዘጋጀህ ለሌሎች አርሶ አደሮች ትሰጣለህ።
በቀቤና ልዩ ወረዳ ከአርሶ አደርና ነጋዴው ጅላል ኑሩ የሙዝ ማሳ አጠገብ ያለው ወንዝ ከሱ ማሳ በተጨማሪ ሰፊ ማሳን የማልማት አቅም ያለው በመሆኑ ወደፊት የጅላል ኑሩን ፈለግ በመከተል በሰፊው ለማልማት መታቀዱንም ሰምተናል።
ምናልባት ይሄ ወንዝ ሬቡ ወንዝ ነው የሚባለው። ይሄ ሬቡ ወንዝ አሁን እኛን ልዩ ወረዳ እያዋሰነ ወደ 42 ኪሎ ሜትር ወደ ላይ ከፍ ይላል። ከላይ ከኦሮሚያ ክልል ነው የሚመጣው እና እንዳለ ዳሩ ምንም አልለማም። ስለዚህ ይህንን የሙዝ ችግኝ ምናልባት በሂደት ያው ወንዙን ተከትለን እስከ ላይ ድረስ እናለማለን ብለን እቅድ ይዘናል።
ይሄ አሁን ከተክሉ ጅምር አሳይቻቸው መጥተው ነበር፣ ሲተከልም መጥተዋል። አሁን እንደዚህ ደረጃ ላይም ደግሞ ሲደርስ ሲታረም በየወቅቱ ይመጣሉ። ቀጣይ ደግሞ ሰከሩ ሲደርስ ለአርሶ አደሩ ባያንስ አንድ ችግኝ ቢያገኝ አንዷ ችግኝ ከ16 በላይ ስለምትወልድ ለእያንዳንዱ አርሶ አደር የማዳረስም ስራ አብረን እናካሄዳለን ብለን እናስባለን።
በልዩ ወረዳው በአረንጓዴ አሻራ መርሃ ግብር ከሚተከሉት ችግኞች መካከል የፍራፍሬ ችግኝ አብዛኛውን ድርሻ እንዲይዝ እየተሰራ እንደሆነም የቀቤና ልዩ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ሀይሩ ነስሩ ነግረውናል።
ምናልባት አሁን የተጀመረው ይሄ የ initiative ተግባር አሁን በተለይ በዚህ በአረንጓዴ አሻራ ላይ አብዛኛው ዘርፈ ብዙ ጠቀሜታ ያላቸው ዛፎችን መትከል ነው። አሁን የምንተክለው የችግኝ አይነቶች 60 የፍራፍሬ ችግኝን የሚይዝ ነው። 60%ቱ ከምንተክለው ከ100% 60%ቱ ወደ ፍራፍሬ የሚሸፍን ነው። 30%ቱ ደግሞ ምናልባት ዘርፈ ብዙ ጠቀሜታ ያላቸው የዛፍ አይነቶችን የሚይዝ ነው። 10%ቱ የውበት ዛፍ በሚባል ደረጃ የሚገለጹ ስራዎችን ነው አሁን እየተሰራ ያለው።
በማዕከላዊ ኢትዮጵያ ክልል ቀቤና ልዩ ወረዳ ፈረጀቲ ቀበሌ ውስጥ ነው የምንገኘው። ተመልካቾቻችን፣ ኢትዮጵያ በ2011 ዓ.ም ጀምራ እያከናወነች የምትገኘው የአረንጓዴ አሻራ መርሃ ግብር የደን መጠንን መጨመር እንደዚሁም ደግሞ በምግብ ዋስትና በኩል ከፍተኛ አስተዋጽኦ እያደረገ ይገኛል። በማዕከላዊ ኢትዮጵያ ክልል ከተፈጠሩት ኢኒሼቲቮች መካከል በዋናነት የሚጠቀሰው ደግሞ የ30 40 30 initiative ነው። Initiative አርሶ አደሮች በ3 ዓመታት ውስጥ 100 የፍራፍሬ ዝርያዎች እንዲኖራቸው በማድረግ ትልቅ የሆነ አስተዋጽኦ እያደረገ ይገኛል። ይህ የምትመለከቱት ሙዝ ባለፈው መጋቢት የተተከለ ሲሆን ከ9 ወራት በኋላ ደግሞ ምርት መስጠት የሚችል የሙዝ ዝርያ ነው። ይህንን ዝርያ እያለሙ የሚገኙት አርሶ አደር ጂላሉ ኑሩም ከዚህ ሙዝ ከ9 ወራት በኋላ ፍሬ ማግኘት ይችላሉ። ከዛ ባለፈ ደግሞ ይህንን ዝርያ በማሻሻል ችግኝ በመስጠት ለአርሶ አደሮች፣ ለአካባቢው አርሶ አደሮችም ጥቅም ይሰጣሉ ማለት ነው።
በማዕከላዊ ኢትዮጵያ ክልል የፍራፍሬ ልማትን ለማስፋፋት የተቀረጸው የ30 40 30 ፕሮጀክት በርካታ የክልሉን አካባቢዎች የፍራፍሬ ማዕከል እያደረገ ነው። በክልሉ ስልጤ ዞን ውልባረግ ወረዳ ቢላዋንጃ ቀበሌ ነዋሪ የሆኑት አርሶ አደር ሀጂ ከማል ሀጂ መሐመድና ሂራቶ ሱኩሬ ከ3 ዓመት በፊት በ30 40 30 ፕሮግራም የተከሏቸው የአቮካዶና የሙዝ ፍራፍሬ ዛፎች ዛሬ ላይ ፍሬ መስጠት ጀምረዋል።
ዝርያው በባለሙያ ድጋፍ ነው የተገኘው። ባለሙያ ደግፎን በአንድ ዓመት ያው 30 ትከሉ አሉን። ከ30 እስከ 40 ትከሉ አሉን። ከዛም እንደዛ 40 ትከሉ አሉን። ከዛ በ3 ዓመት እስከ 100 ምናምን ይሆናል ተብሎ ነበር። እኔ በዛ ጀምረን ከዛ ጀምሬ እስካሁን ድረስ በ3 ዓመት እስከ 500 ደርሻለሁ።
ያው በአመቱ 30 30 ያው ትከሉ ክላስተር ብሎን ትከል ብሎናል። እኛ ተክለን ያው አሁን መቅመስም ጀምረናል።
ምን ለውጥ አለው? እስኪ በደንብ ንገረኝ። መቅመስም ጀምረናል አልከኝ።
ኧረ በሙዙም ተለውጠናል። ተወሰነ አቮካዶ አሁን ሊጀምር ነው። አሁን ጣፍጦናል በጣም።
የፍራፍሬ ልማት ስራን ከጀመሩ ወዲህ ከአሁን በፊት ከሚያለሟቸው ሰብሎች የተሻለ ጥቅም እያገኙ እንደሆነም አርሶ አደሮቹ ተናግረዋል።
መጀመሪያ በቆሎ ነበር። በቆሎ የምናለመው ቆርጠን እችን ለሙዝ አደረኳት። ከበቆሎ ምርት የተሻለ ነው። በቆሎ ምርት በአመት አንዴ ነው። ይሄ በአመት የሚያቋርጥ አይደለም። በጣም ትርፋማ የሚያደርግ ነው። ገበያም እየሸጥን ነው። አስፈላጊ ሰው እዚህ ጋር መጥቶ አንድ ላይ ገዝቶ የሚወስድ ሰው አለ። በዛም ለቤተሰቡ ራሱ እኔ ራሴ ለቁርስ አንድ አራት ሙዝ ከበላው በቃኝ። ከአራት ሙዝ በላይ ማብላት አያስፈልግም። ለቁርስ በቂ ነው። ለቁርስ ለልጆች አንድ ሁለት ከሰጣ በቂ ነው ለልጆችም።
30 40 30 በ3 ዓመት ውስጥ በመጀመሪያ ዓመት ላይ 30፣ በሁለተኛ ዓመት ላይ 40፣ በሶስተኛ ዓመት ላይ 30 100% እና ያው ከዛ በላይም ያሳካበት ሁኔታ ነው ያለ። እዚህኛው ቀበሌ ላይ ሶስት ክላስተሮች አሉ። አንደኛው ባቢሶ ክላስተር፣ ባቢሶ ልማት ቡድን፣ ሁለተኛው ታከሬ ልማት ቡድን፣ ሶስተኛው ደግሞ አንጭርምቶ ልማት ቡድኖች በየክላስተሩ እስከ 50 50 አርሶ አደር ይህን ያሳካበት ሁኔታ አለ።
በማዕከላዊ ኢትዮጵያ ክልል እየተሰሩ ያሉ የግብርና ተኮር ስራዎች መሬትን በላቀ ውጤታማነት በመጠቀም የተሻለ ምርት ማግኘትን ዓላማ ያደረጉ ናቸው። ከእነዚህ ተግባራት መካከል አንዱ የማይበሉ ዛፎችን በሚበሉ የፍራፍሬ ዛፎች የመተካት ስራ ነው።
አርሶ አደሩ ባህር ዛፍን እያነሳ የባህር ዛፍ ማሳዎች ወደ ሙዝ ማሳ፣ ወደ ፓፓያ ማሳ፣ ወደ አትክልት ማሳ፣ ወደ ቡና ማሳ እየተቀየሩ ነው ያሉት። ይህንን እንደ መንግስት እያደረግን ያለነው መሬታችን የላቀ ጥቅም ያምጣ ካልን የስራ እድል ይፍጠር ማለታችን ነው። የአምራቹን ገቢ ያሳድግ ማለታችን ነው። ገበያው የተትረፈረፈ ምርት እንዲያገኝ እናርግ ማለታችን ነው። ለኢንዱስትሪ ግብዓት እናቅርብ ማለታችን ነው።
በክልሉ ከምባታ ዞን ቃጮ ቤራ ወረዳ ወረረማ ቀበሌ ነዋሪ የሆኑት አቶ ደስታንፎሬ ለረጅም ዓመታት በባህር ዛፍ ተሸፍኖ የነበረውን ማሳቸውን በሙዝና በሌሎች ፍራፍሬዎች እየተኩ ነው።
እኔ ወደዚህ ልገባ የቻልኩት አካባቢያችን በባህር ዛፍ እንደተወረረ ስለሚያውቅ ቢያንስ በተለይ ምዕራብ ምንድን ማዕከላዊ ኢትዮጵያ ከ60% በላይ ባህር ዛፍ ነው። ባህር ዛፍ ደግሞ ሀገሪቷን ይጎዳል፣ ድህነት ያመጣል፣ ድርቅ ያመጣል። 1972 ዓ.ም የተተከለ ባህር ዛፍ ነው ይሄ።
እንደው ጉቶዎቹ እዛ ለምልክት ወፋፍራሞች አሉ። እዛ ከሰል እየተከሰላም አለ። አሁን ይህንን ስራ ስንገባ 1972 የተተከለ አንዱን ግንድ አራት ሰው አቅፎ አይደርሰውም። ያ ባህር ዛፍ ለሀገራችን ያው እንደውም እኔ ራሴ የተረዳሁት ምንድነው፣ እዚህ ጋር ውሃ ባያዝ ነው መጀመሪያ ውሃ ቀርቶ አመዳም መሬት ነው። ዛሬ ደግሞ ታች ምንጭ መፍለቁ በጣም ገርሞኛል። ባህር ዛፍ ደግሞ ለሀገሪቱም በጣም ጎጂ ነው።
በዚህም ገና ከጅምሩ ለብዙ ዜጎች የስራ ዕድል ከመፍጠራቸውም በላይ ለአካባቢ ስነ ምህዳርም የተሻለ አስተዋጽኦ እያደረጉ እንደሆነም አቶ ደስታ ነግረውናል።
ቋሚ 10 ሰራተኛ አለኝ። ጊዜያዊ ወደ 15 20 የሚሆኑ አሉ። አጠቃላይ ወደ 30 የሚሆኑ ሰራተኛ እዚህ ሰርቶ ገንዘብ ሲያገኙ ትልቅ ለውጥ ነው ያገኘሁት። ከሰራበት ደግሞ ታገኛለህ። ቅድም እንደነገርኩ ሰው በሰራበት ሌላው ሰው ሰርቶ ቤቱን ማስተዳደር ማለት ትልቅ እድል ነው። ያ ማለት ለሰው ስራ እድል መፍጠሩ ቀላል አይደለም። ለእኛም ደግሞ ይሄ ከቤታችን አልፎ ተርፎ የገቢ ምንጭም ነው። በዛ በታሳቢ በማድረግ ነው ወደዚህ የገባ ነውና ዛሬ ያየነው ለውጥ ጥሩ ነው።
ይህ እቅድ ለረጅም ጊዜ ለክልሉ መንግስት ሳቀርበው የነበረ ሀሳብ በመሆኑ ራሴ ጀምሬዋለሁ የሚሉት አቶ ደስታ የክልሉ መንግስት የተለያዩ ድጋፎችን እያደረገላቸው እንደሆነም ገልጸውልናል።
ብዙ ጊዜ እናገር ነበር። ዞን ምክር ቤት አባልም ነኝ። በዛ ዞን ምክር ቤትም አነሳለሁ። እዛ ባህር ዛፍ አመራሩም ግብርናውም ተቀናጅቶ ለምን ባህር ዛፍን አይነቅልም የሚል ጥያቄ ብዙ ጊዜ ያቀርብ ነበር። ከዛ ለምን በራሴ አልጀምርም በሚለው ገባሁኝና የራሴን ባህር ዛፍ መንቀል ጀመርኩ። 2016 መስከረም ወር ነው የጀመርነው። የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ስሩር በጣም ነው የረዱን። መጀመሪያ 1.5 ሄክታር ነበር እኔ የነቀልኩት። ከዛ መጥቶ አዩና ከላይ በኩል ማዶ የሚታየውን ወደ 1.55 እሱን ደግሞ እንድነቅል ጋሽ ኡስማን አበረታቱ። የሙዝ ዘር ሰጡን። ከዛ በፊት ግን ሙዝ ፍለጋ አርባ ምንጭ ሁሉ ሄጄ ነበር። 20,000 ብር ቀብድ ሰጠው። ያን ቀብድ ለመጫን ስል ጋሽ ኡስማን መጡና ሙዝ እኛ እንሰጣለን፣ አዲስ ዝርያ አለ ከስራ ላይ መጣ ብሎ እዛ የሰጠሁት ቀብድ ይቅርና ይህን ሙዝ ጋሽ ኡስማን በሙሉ FSR ጭኖ ላኩልኝ። ተከልን። ዛሬ እንደሚታዩት አረንጓዴ ሆኗል። በውስጡ ደግሞ ጎደሬ፣ ቀይ ሽንኩርት አለ፣ ነጭ ሽንኩርት አለ። ቦሎቄም ዘርተን ያው እንደሚታዩት ነው።
አንድ በካሬ ሜትር በሆነች አካባቢ ባህር ዛፍ ብተክል ቢበዛ ሶስት ባህር ዛፍ ተክላለህ። ያቺ ሶስት ባህር ዛፍ ጥቅም ልሰጥ በትንሹ 5 ዓመት ጠይቃል። ከፍ ሲል 7 ዓመት ጠይቃል። ከ5 ከ7 ዓመት ወስዶ የምታለ እነኛ ባህር ዛፎች አጠና ወይም ከአጠና ከፍ ያለ ቢሆን ያ አምራች የባህር ዛፍ አምራቹ አልሚው ከ50 እስከ 70 ብር ቢሸጥ ነው አንዷን። ከሶስቱ ከ150 እስከ 210 ብር ማግኘት ይችላል። በቃ ያለማጋነን ግን ያችን መሬት አንድ ሙዝ ብተክልባት ያቺ አንድ ሙዝ በአመት ሳይሞላት በ6 ወር ውስጥ sucker ያወጣል። ይሄ ከጎኑ አንዷ ሙዝ የሚተከል ችግኝ ያወጣል። በራሷ ከጎን ጎን ታወጣለች። ያን እየነቀልክ መሸጥ ነው። አንዳንዶቹ በጣም እንክብካቤ ባለበት ቦታ ከ10 እስከ 15 sucker ችግኝ ያወጣሉ። ስለዚህ አምስቱን እዛው አስቀርቶ 10ሩን እንኳን ችግኝ ቢሸጥ አንዷ ችግኝ 50 ብር ታወጣለች። 60ም 70ም 80 ብር ተው 50 ብር ታወጣለች። 500 ብር ይሸጣል በ6 ወር ውስጥ። ሌላ 6 ወር ላይ ለ500 ብር ይሸጣል። በአንድ square ሜትር 1000 ብር ያገኛል በአመት። በ5 ዓመት 5000 ብር ያገኛል። በ7 ዓመት 7000 ብር ያገኛል። እንግዲህ 7000 ብርና 150 ብርን፣ 7000 ብርና 200 ብርን ማነጻጸር ነው። እሱ ብቻ አይደለም። ያንን ሙዝ የሚያመርት ሰው ይመላለሳል፣ ይንከባከባል፣ ጊዜውን፣ ሀሳቡን፣ ጉልበቱን ምርታማ ያደርጋል። ባህር ዛፉን ተከልከው ማለት መሬቱን ያመክናል፣ ውሃውን ያመክናል፣ የሰውን አስተሳሰብ ያመክናል፣ የሰውን ጊዜ ያመክናል። ስለዚህ ይህን ሁሉ መታደግ ነው ዋናውን። እኔ አሁን የነገርኩህ ችግኟን እንጂ ዋናው ሙዝ ደግሞ የሚሸጥበትን አላነሳው አልነካሁትም። እሱን ትቼው ማለት ነው። ይሄ አቮካዶ ነው ብለህ ብትወስድ፣ ይሄ ፓፓያ ነው ብለህ ብትወስድ፣ ከስሩ ደግሞ ምን አለ? ቅመም አለ፣ ከስሩ አትክልት አለ፣ ከስሩ ስራ ስራ አለ። እነዚህ ነገሮች ሳንነካ ማለት ነው። ባህር ዛፍ የራሱ ቦታ አለው። ለምነታቸው የተመረጡ ቦታዎች፣ ገደሎች፣ ተራራዎች፣ እንደዚህ ለዛ ብቻ የሚሆኑ ቦታዎች አሉ። እዛ ቦታ ወስዶ መትከል ይቻላል።